ዩናይትዶች በአጥቂ ምርጫ ላይ በተወጠሩበት ሰዓት እንግዲህ ከዩናይትድ አመራር አንደኛው የሆነው እንግዲህ ዩናይትዶች ሴስኮን እንዲያስፈርሙ እያስገደዳቸው ይገኛሉ። ይህ ሰው ማን ነው የሚለውን ነገር እናወራበታለን። በዚህ በኩል ደግሞ ዩናይትዶች የመሀል ሜዳውን ለማጠናከር የስፖርቲንግ ተከላካይ አማካኝ ሆልማንድን እያናገሩ እንደሆነ እየተነገረ ይገኛል። ኤሚልሰን ጄምስ በመጨረሻም የዩናይትድ ተጫዋች መሆኑ በትላንትናው ዕለት ተረጋግጧል። የአሌሃንድሮ ጋርናቾ እና የቼልሲ ጉዳይ አሁንም እንደቀጠለ ነው። ስለ እነዚህ ጉዳዮችና ስለ ሌሎች ዩናይትድን የተመለከቱ ነገሮች እነግራችኋለሁ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ዋትኪንስ ወይ ሴስኮ እያሉ እንግዲህ ዩናይትዶች እንግዲህ የራሳቸውን ምርጫ እየተወያዩበት ይገኛሉ። በዚህ በኩል ግን አንድ ክሪስቶፈር የሚባል ሰው እንግዲህ ዩናይትዶች ሴስኮን እንዲያስፈርሙ እያስገደዳቸው ነው። ይህ ሰው እንግዲህ ከዩናይትድ አባል ውስጥ መሀል አንደኛው ነው። ያው ዋና ስራ አለው ከተጫዋቾች ምልመላ ጋር ምናምን ከነ ኦማርሰን የሚሰራ አይነት ነገር ነው እና ይህ ሰው ከዚህ በፊት እንግዲህ ሴስኮን በ16 ዓመቱ ያገኘው ሰው ነው። የእሱን career እንግዲህ በደንብ ከፍ አድርጎ ያጫወተው ሰው ነው ይባላል እና ሴስኮን በደንብ ስለሚያውቀው ዩናይትዶች ሴስኮን እንዲያስፈርሙ ግዴታ እያስጨነቃቸው ነው። ከአሞሪም system ጋር ይሄዳል እያለ more ወደ ሴስኮ እንዲሄዱ እንግዲህ የእሱ ግፊት እያለበት ነው። እነሱ ምርጫ ላይ ነው ያሉት፣ ግን ደግሞ እሱ ሴስኮን በደንብ ስለሚያውቀው ከዛም ከ16 ዓመቱ ጀምሮ አሁን እንግዲህ 22 ዓመት ደርሷል ሴስኮ እና እስካሁን ድረስ ተከታትየዋለሁ እያለ ነው። እንግዲህ ዩናይትዶችም ከዚህ በፊት እንግዲህ በደንብ እንደተከታተሉት እንግዲህ ተነግሯል። ከአርሰናል ጋር ነበር እኛ ብዙ እየሰማን የነበረው፣ ወደ አርሰናል ወደ አርሰናል የሚል ነገር ነው የነበረው። ግን ደግሞ ዩናይትድ በውስጥ ሲከታተሉት ገና ከታዳጊነቱ ጀምሮ ሲመለከቱት እንደነበረ ነው ዩናይትዶች መረጃዎቹ የሚያሳዩትና አሁን ላይ ሴስኮን የማስፈረም እድል አግኝተዋል። ኒውካስትል ቢፎካከራቸውም ቅድሚያ የሚሰጠው ሴስኮ ዩናይትድ ነው የሚል ነገር አለ እና ይህንን አማራጭ ባያሳልፉት ባይ ነኝ። ዋትኪንስ ላይ በጣም ፍላጎት አላቸው። የፕሪሚየር ሊግ ተጫዋች ነው፣ ልምድ አለው ፕሪሚየር ሊጉ ላይ፣ plus ደግሞ ዋጋውም ከሴስኮ ይቀንሳል። ከ40 እስከ 45 ሚሊዮን ነው እየተባለ ያለው እና ዩናይትዶች ከዋጋው አንጻር ሴስኮ ይወደድባቸዋል። ከ70 በላይ ነው እና add ኡ ሲጨምር ደግሞ ወደ 75 ምናምን ሊጠጋ ይችላል እና ከዛ አንጻር ዩናይትዶች በገንዘብ በ financial ችግር ምናልባትም ዋትኪንስን ሊመርጡ ይችላሉ፣ or ደግሞ ሴስኮን መምረጥም ይችላሉ። ግን ደግሞ አሁንም የኒውካስትል ነገር በጣም ግልጽ ነው። ሴስኮ ትንሽዬ ነገር ካሳያችሁ፣ ትንሽዬ መስማማት ካሳያችሁ ኒውካስትል ተጫዋቹን የግላችሁ ለማድረግ ready ናቸው። ሁሉን ነገር አዘጋጅተዋል። አርቢ ሌፕዚጎችም የሚጠይቁትን ገንዘብ ለመክፈል ከእሱ ጋር የሚፈልገውን ነገር ለማድረግ ready ናቸው። ዩናይትዶች ግን ገና ዋትኪንስ ሴስኮ እያሉ ነው። ከዛ ግን ከሴስኮ ወኪሎች ጋርም አውርተዋል። ሴስኮ በዩናይትድ ባቀረቡት ነገር አሪፍ ነው ይሆናል ደስተኛ እንደሆነ ነው እየተነገረ ያለው። ግን ደግሞ ለአርቢ ሌፕዚግ የሚያቀርቡት ገንዘብ እጃችሁ ላይ አይደለም። ይሄ ደግሞ ready አልሆኑም። በቃ እሺ እንኳን ቢላችሁ ሴስኮ ቀናት የሚፈጅ አይነት ዝውውር ነው የሚሆነው። የኒውካስትል ግን ወዲያው የሚያልቅ ዝውውር ነው የሚሆነው። አሁንም እያሰብኩ ያለሁት ነገር ሴስኮ በዚህኛው ዝውውር ምናልባት ትዕግስተኛ ከሆነ የዩናይትድ ተጫዋች ይሆናል። ትዕግስተኛ ካልሆነ ግን የኒውካስል ተጫዋች ይሆናል ብዬ አስባለሁ። ዩናይትዶች ready እንዳልሆኑ ይገባዋል ብዬ አስባለሁ። ገንዘብ ቶሎ እንደማያቀርቡ ይገባዋል ብዬ አስባለሁ እና ሁሉን ነገር ከእሱ ጋር ጨርሰው ወደ አርቢ ሌፕዚግ ሄደው ንግግር ሲጀምሩ መቀመጥ የሚችል ከሆነ በጣም አሪፍ ነው። ግን ደግሞ መታገስ የማይችል ከሆነ ለዩናይትድ ይህ ነገር ከበድ የሚል ይመስለኛል። አሁንም still ዋትኪንስ እና ሴስኮ የሚለው የዩናይትድ አመራሮች ላይም ከአሞሪም ጨምሮ ከውስጣቸው ላይ ያለ ምርጫ የሆነ እርግጥ አድርገው አልወሰኑም እስካሁን ድረስ። ቪላ ተጫዋቹ አይሸጥም ቢሏቸውም እንኳን ከዋትኪንስ ጋር ንግግሮች ተደርጎ ዋትኪንስ ዩናይትድ ለመቀላቀል ፍላጎት እንዳለው ተናግሮ ከዛ ቪላም እንዲለቁት እንግዲህ ለማሳ ነግሯቸዋል የሚል ነገር አለና ይህንን ስንመለከት ትንሽ ከበድ የሚል ይመስለኛል። የዋትኪንስ ነገር ቀጥታ ነው የሚከፈለው ብዬ አስባለሁ። የሴስኮም ምናልባት ዩናይትድ ከተደራደረ ምናምን ነገር በሁለት በሶስት ሊል ይችላል እንደነ ብሬንም ደግሞ እንደ ማቲያስ ኩኛ እና ቪላዎች አልሸጥም ያሉትን ተጫዋች እንግዲህ በሁለት ክፍያ በሶስት ክፍያ ክፈሉን አይሉም ብዬ አስባለሁ። እና የዋትኪንስ ነገር ለምን ዩናይትዶች የዚህን ያህል እንደፈለጉት አልገባኝም። ተጫዋቹ እድሜው 29 ዓመቱ ነው። ምን ያህል እድሜ ሊያገለግላቸው እንደሚችሉ ያውቃሉ። የአንድ ዓመት ተጫዋች ዩናይትድ ስንት አይተናል። እነ ካስሜሮ መጥተው አሁን የመሀል ሜዳ ተጫዋች የምንለው እድሜያቸው ገፋ ገፋ ያሉ ተጫዋቾችን እያስፈረም ነው እና በአጥቂም ዙሪያ እነ ዝላታን አምጥተናል፣ እነ ፋልካውን አምጥተናል እና ድጋሚ የእድሜያቸው ገፋ ያሉ ተጫዋቾችን ማናመጣበት season ቢሆን በጣም ነው ደስ የሚለኝ እና አሁን አንደኛው ዋትኪንስ እድሜው የገፋ ተጫዋች ነው ብዬ አስባለሁ። Almost ከሚቀጥለው season ላይ 30 ዓመት ይሞላዋል እና ሌላ አጥቂ ፍለጋ ገበያው ላይ መውጣት ነው። ሌሎች አጥቂ በተፈጥሮ አሁን ላይ የለም፣ በቃ የለም ብለን መናገር እንችላለን። ገበያው ላይ የምናገኛቸው አጥቂዎች በጣም ጥቂት ናቸው እና ለዛ ላይ ደግሞ perfect የሆኑ አጥቂዎችን ማግኘት ከባድ ነው። ድጋሚ ገበያው ላይ ለመውጣት ይወስናሉ ብዬ አላስብም። ይህንን ያህል እድል ቀርቦላቸው፣ ተፎካካሪ team እዚህ ጋር መጥቶላቸው፣ በገንዘብም ሆነ በምንም ከእነሱ ተሽሎ ሁሉ ነገር ለማቅረብ ready የሆነ team እያለ እነሱ ግን ready ሳይሆኑ እንኳን ተጫዋቹ ወደ እነሱ ለመዘዋወር ቅድሚያ እየሰጣቸው እነሱ still የተጫዋች ምርጫ ውስጥ እየገቡ ከሆነ እኔ ሴስኮን ብሆን ምርጫ ውስጥ ከገባው ወደዛኛው ሊሄድ ይችላሉ። በቃ ኒውካስትል አንድና አንድ ምርጫ ብቻ ነው ያለው፣ ሴስኮና ሴስኮ እያለ ነው እና እዛ ላይ ገንዘብ እከፍላለሁ እያለ ነው። ዩናይትድ ግን ዋትኪንስ ወይ ሴስኮ እያለ ነው። ጭራሽ የሚከፍለውም ይሄን ያህል እንትን የለውም እና ዋትኪንስ ትንሽ ጥሩ አይነት mood ካላሳየ፣ ማን ነው ሴስኮ ጥሩ አይነት mood ካላሳየ ወደ ኒውካስትል የመዘዋወር እድሉ ሰፊ ነው። ዩናይትዶች አሁንም still በእጃቸው ነው ይሄ ነገር ያለው እና ነገሮችን አሪፍ አድርጎ personal ከእሱ ጋር agree የሚያደርጉበትን፣ ከዛ በኋላ ደግሞ ትንሽ ቆየት ብለው ወደ አርቢ ሌፕዚግ የሚሄዱበትን ነገር የሚያመቻቹ አሪፍ ነው ብዬ አስባለሁ። ከእሱ ጋር ነገሮችን ከጨረሱ እንደነ ብራያን ምቤሞ እንዲታገሳቸው መጠየቅ በጣም ቀላል ይመስለኛል። የዝውውር ገበያው ላይ ተጫዋቾች እንዲሸጡ መጠበቅ የሚችል ከሆነ በጣም አሪፍ ነው። ባለቀ ሰዓት የሚሸጡ ተጫዋቾች እንዳሉ በጣም ግልጽ ነው እና ዩናይትድ ይህንን ነገር ቢያስብበትና ከሁለቱ ምርጫ የተሻለ ምርጫ ቢመርጥ በጣም አሪፍ ነው ብዬ አስባለሁ። የተወሰነ ቁጥሮችን እንኳን እንመልከት እስኪ። በ24 በ25 ዋትኪንስ ምን ያህል ጨዋታ አድርጓል፣ ምን ያህል ጎሎች፣ ምን ያህል assist ኦችን አድርጓል ብንመለከት እስቲ እንመልከት stat ኣቸውን። ዋትኪንስ ወደ 54 ጨዋታ አድርጓል። ከዛ 17 ጎል አለው፣ 14 assist አለው። Almost ተቀራራቢ ነው ጎሉም assist ኡም እና assist ም ጎሉም የማድረግ እንትኑ ሰፊ ነው። የሴስኮን ስንመለከት 45 ጨዋታ ነው ያደረገው። ከዛ 21 ጎል እና 6 assist አለው። ጎል የተሻለ ነው። ዋትኪንስ ግን starting 11 ላይ ብዙ እየጀመረ አልነበረም። በቪላ በኩል የተሻለ ተጫዋች እኮ እንደሆነ ሁላችንም እናውቃለን። ቁጥሮች ሆነ የተሻለ ነገር ሊያስመስለው ይችላል። ልክ ሴስኮን ደግሞ እንደ ራስመስ የሚገምቱትም ሰው አለ። እንደ ራስመስ መጥቶ ቢጠፋስ የሚሉ ሰው አለ እና ራስመስ ወደ ዩናይትድ ሲመጣ የሴስኮን ያህል ስም አልነበረውም። እንደ ሴስኮ ገኖ አልመጣም። ድንገት ነው ራስመስ የሚለውን ነገር ስም ሰምተን ወደ ዩናይትድ የተላለፈው እና የሴስኮን ያህል ገኖ አይደለም ራስመስ ወደ ዩናይትድ የመጣው። እና አንድ ተጫዋች ደግሞ ተበላሸ ተብሎ ሁሉም ይበላሻሉ ማለት ከባድ ይመስለኛል። ከ40 እስከ 45 ሚሊዮን ያለውን ዋትኪንስ ወይ ደግሞ 70 ሚሊዮኑን ሴስኮ፣ የ22 ዓመቱንና የ29 ዓመቱን ተጫዋች እንግዲህ ሚዛን ላይ አስቀምጠውታል። የትኛውን ይመርጣሉ የሚለውን በጣም ከባድ ነው የሚሆነው። እስቲ በቀናት ውስጥ ምናየው ይሆናል። አሰልቺ ዝውውር እየሆነ ነው። ኒውካስትል በዚህ በኩል ከቀደመን ግን ማረፊያችን ዋትኪንስ ይመስለኛል። ይሄ ነገር ባይፈጠር በጣም ደስ ይለኛል። ሴስኮን ባየው ደስ ይለኛል። በብራያን ምቤሞ በማቲያስ ኩኛን ፊት ለፊት ሆኖ እሱም ባየው የተሻለ ነው ይመስለኝ። እስቲ እናንተን አስተያየት እስቲ comment ላይ አሳውቁልኝ። በዚህኛው በኩል ደግሞ ዩናይትዶች የመሀል ሜዳውን ለማጠናከር እንግዲህ በደንብ እየሰሩበት ይገኛሉ። የአሞሪም አጨዋወት ሁለት የመሀል ሜዳ ተጫዋቾችን ብቻ ነው የሚጠቀሙ እና ትክክለኛ ሁለት የመሀል ሜዳ ተጫዋቾች ያስፈልጉታል። Risk ላለመውሰድ የሆነ ጨዋታው ካለማረ በቃ ዩናይትድ መበለጥና ጎሎች በቀላሉ የሚያስተናግድ team ነው የሚሆነው። ከተከላካዮቹ ጋር ቀጥታ የሚጋፈጡበት አይነት situation ነው የሚፈጠረው እና አሁን ላይ ሆልማንድን እያዋሩ ነው ከስፖርቲንግ። አሞሪም በደንብ ልጁን ያውቀዋል ከዚህ በፊት ከእሱ ጋር ስለሰለጠነ ምናልባትም ቅድሚያ ለአሞሪም የመስጠት እድል ሊኖር ይችላል። ዩናይትዶች ለዚህ ተጫዋች ወደ 30 ሚሊዮን ገደማ እንዳቀረቡ እየተነገረ ነው። ግን ደግሞ ስፖርቲንግ ወደ 40 ሚሊዮን ይፈልጋሉ የሚል ነገር ነው ያለው እና ትንሽ gap ኣቸው ብዙ አይደለም፣ የመደራደር ነገር ሊኖር ይችላል። ተጫዋቹ ላይ በደንብ ከገፉ እንግዲህ ዩናይትዶች ያገኙታል ብዬ አስባለሁ እና የተከላካይ አማካኝ እንግዲህ ለዩናይትድ በጣም ወሳኝ ነገር ነው። ባለፈው ትንሽ የማኑኤል ኡጋርቴን ነገር አይተነው ነበር። በማኑኤል ኡጋርቴ ሁላችንም ደስተኛ ነን በዌስትሃም ጨዋታ እና constantly ያንን ነገር ማድረግ ይችላሉ የጥያቄ ምልክት ውስጥ ነው። ካረገ እሰየው ነው። ዩናይትድ ሌላ ወጪ አይኖርበትም። አንድ አመት ያገለገለን ማኑኤል ኡጋርቴ እና ከዛ አንጻር ስንመለከተው ሌላ ተጫዋች ላይ፣ በረኞች ላይ እና አጥቂ ላይ ብሩን ፈሰስ ማድረግ ይችላሉ። ግን ደግሞ አስተማማኝ አይደለም። በማኑኤል ኡጋርቴ እምነት የላቸውም። Plus ደግሞ ካስሜሮም እየጨረሰ ነው እና ምናልባት ለመፎካከር የሚችል አንድ ተጫዋች ሊያስፈልጋቸው ይችላል። ማኑኤል ኡጋርቴንም ሆልማንድንም ለማፈራረቅ ይሆናቸዋል ተብሎ ሆልማንድም ለመፈረም እድል ይኖራል። ባለፈው እንግዲህ ሁለትና ሶስት ተጫዋቾች ዩናይትድ ለማስፈረም ይህ በዚህኛው season ባለቀ ሰዓት ያስፈርማሉ የሚል ነገር ነግሬያችሁ ነበር ፋብሪዚዮ ባወጣው መሰረት እና ምናልባትም የመሀል ተጫዋች የተከላካይ አማካኙ እንደተካተተበት ያስታውቃል። የአጥቂው ነገር ግን እርግጥ ነው ከዋትኪንስ እና ከሲስኮ እስከሚመረጥ ድረስ መጠበቅ ነው። በረኛ ማን ነው የሚለው ነገር ተጠባቂ ነው የሚሆነው። የ23 ዓመቱ ምናልባት የመሆን እድል አለው። ኦናናም ሆነ አልታይም በክለቡ ስላለቀቁ ሌላ ትልቅ በረኛ ዩናይትድ ያስፈርማል ተብሎ አይጠበቅም እና የ23 ዓመት ቤልጂየማዊ ደሞዝም ዝቅተኛ ሊሆን ስለሚችል ከማርቲኔዝ አንጻር በክፍያም ዝቅተኛ ስለሆነ ዩናይትዶች ያንን ይመርጣሉ ተብሎ ይጠበቃል። እስኪ የሆልማንድ ነገር በደንብ ዩናይትዶች የሚገፉበት ከሆነ በደንብ የምንወያይበት ይሆናል። እስቲ እናየዋለን። በዚህ በኩል እንግዲህ ባለፈው ያስፈረሙት ታዳጊ ኤሜርሰን ጄምስ አሁን ላይ የዩናይትድ ተጫዋች መሆኑ ተረጋግጧል። ስለዚህ ተጫዋች በዋናው ቡድን አይደለም የሚካተተው፣ በታችኛው ቡድን ነው የሚካተተው እና አሪፍ ቆይታ አድርጎ ወደ ዋናው ቡድን ያድጋል ተብሎ ይጠበቃል። የመሀል ተከላካይ ነው እና እስቲ እናየዋለን። የተሻለ ነገር ያሳየናል የሚለው ነገር በዋናው ቡድን ላይ ሲመጣ ነው ልንመለከተው የምንችለው። ያው ታዳጊዎች ላይ በደንብ እየሰሩ ነው ብዬ አስባለሁ። አሁን ስንተኛቸው ነው? ወደ አራት ወይ ሶስት ምናምን ነገር ደርሰዋል ታዳጊዎች ሲያስፈርሙ እና ለ next generation በጣም አሪፍ ነው። እንደዚህ የምንቸገርባቸው ተጫዋቾች አይኖሩም እና ሴስኮንም ልክ እንደዚህ አስፈርመውት ቢሆን በመጀመሪያ ባዩት ሰዓት ጥሩ ነበር እና አማድንም እንደዚህ አይነት ፊርማ ነበር ያስፈረሙት። ከዛ በኋላ ነው ያሽከረከሩት ነው። እንደዚህ አጫጭር ፊርማዎች የእድሜያቸው ትንሽ የሆኑ ተጫዋቾች ማስፈረማቸው በጣም ልክ ነው ብዬ አስባለሁ። የጋርናቾ እና የቼልሲ ጉዳይ አሁንም እንደቀጠለ ነው። ቼልሲዎች ከ30 ሚሊዮን በላይ መክፈል አይፈልጉም የሚል ነገር አለ ለጋርናቾ። ገና ገና በጣም ጩጬ ላለው ለጃክሰን 80 እና 100 ሚሊዮን የለጠፉ ሰዎች ለጋርናቾ 30 ሚሊዮን በላይ አንከፍልም እያሉ ነው። ያው still ምርጫ አለው ቼልሲ ጃቪ ሲሞንን ስለሚያስፈርም፣ በዚህ በኩል ደግሞ የፊት ለፊት አጥቂዎቹ የቼልሲ በኩል በጣም ብዙ ስለሆነ ጋርናቾን የዚህን ያህል ፈላጊ ላይሆን ይችላል እና ላይገፋበት ይችላል። ወይ ደግሞ ምናልባት እንደተባለው ባለቀ ሰዓት ቼልሲ ዋጋውን አሻሽሎ ሊመጣ የሚችልበትም አጋጣሚ አለ። የጋርናቾ ዝውውር በጣም አጣብቂኝ ውስጥ የገባ ይመስላል። የፕሪሚየር ሊግ team መፈለጉ በጣም ለዩናይትድ ችግር የሆነባቸው ይመስለኛል እና ናፖሊ በጣም እየገፋ ነበረ። የፕሪሚየር ሊግ team እና ፕሪሚየር ሊግ መቆየት እንደሚፈልግ እንግዲህ ጋርናቾ ከተናገረ በኋላ የናፖሊ ነገር ቀዝቀዝ ብሏል። ምናልባት ናፖሊ ቢሄድ ኖሮ ዩናይትዶች እስካሁን ድረስ የመሸጥ እድል ነበራቸው እና የጋርናቾ ነገር still አሁንም አጨቃጫቂና ውሳኔ ያጣ ነገር ነው የሚሆነው። ምናልባት ተጫዋቹ ሳይሸጥ ምናልባት የምናይበት አማራጭ ሊኖር ይችላል። እነ ሳንቾ እና እነ አንቶኒ መሸጣቸው አይቀርም፣ ግን የጋርናቾ ነገር ትንሽ አወዛጋቢ የሚሆን ውስጥ ቼልሲ ካለው ገንዘብ በላይ አምጥቶ ለዩናይትድ ያቀርብለታል የሚለው ነገር ተጠባቂ ነው የሚሆነው። ግን still ከነዚህ ወሬዎች በላይ የሴስኮ እና የዋትኪንስ ነገር ለዩናይትድ አሁንም ራስ ምታት ነው። ማንን ይወስናሉ፣ ማንን እርግጥ ብለው ይደመድማሉ የሚለውን ነገር የምንመለከተው ነው የሚሆነው። አዳዲስ ነገሮች ከወጡ ይዤላችሁ እመጣለሁ። የሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።